ጤና ይስጥልኝ፣ እንደምን ዋላችሁ። ለቀን 7 ሰዓት የስፖርት ዜናዎች እምነጽዮን ሙሴ ነኝ። የኢትዮጵያ ፕሪሚየር ሊግ አምስተኛ ሳምንት ጨዋታዎች ነገና ከነገ በስቲያ ይካሄዳሉ። አንድም ጨዋታ ያላሸነፈው ኢትዮጵያ ቡና በሊጉ ሁለተኛ ደረጃ ላይ ካለው ሲዳማ ቡና ነገ የሚያደርጉት ጨዋታ ይጠበቃል። ሰላማዊት ደጀን ዝርዝር አላት።
በዘንድሮ የኢትዮጵያ ፕሪምየር ሊግ ጥሩ አጀማመር የሌለው ኢትዮጵያ ቡና እስካሁን መሰብሰብ ከነበረበት 12 ነጥብ ማግኘት የቻለው ሁለቱን ብቻ ነው። በአምስተኛ ሳምንት ተጋጣሚው ሲዳማ ቡና ደግሞ በሶስት ጨዋታ አሸንፎ 9 ነጥቦችን አግኝቷል። በእኩል ነጥብ ከቅዱስ ጊዮርጊስ ጋር በጎል ክፍያ ተበልጦ ሁለተኛ ደረጃ ላይ ይገኛል። በአራት ጨዋታዎች ሶስት ጎሎችን አስቆጥሮ ሁለት ጎሎች ደግሞ ተቆጥረውበታል። ሁለቱ ክለቦች አምና ባደረጓቸው ጨዋታዎች ሲዳማ ቡና ኢትዮጵያ ቡናን አዲስ አበባ ስቴዲየም ላይ 2-1 አሸንፎ የነበረ ሲሆን ይርጋለም ላይ 0-0 ነው የተለያዩት። ኢትዮጵያ ቡና ነገ 11:30 በአዲስ አበባ ስቴዲየም ሲዳማ ቡናን ያስተናግዳል። ከዚህ ጨዋታ ቀደም ብሎ 9 ሰዓት ላይ ኢትዮ ኤሌክትሪክ አርባ ምንጭ ከተማን ያስተናግዳል። ሶስት ጨዋታዎችን በአቻ ውጤት ያጠናቀቀው ኢትዮ ኤሌክትሪክ በአንድ ነጥብ ብልጫ ካለው አርባ ምንጭ ከተማ የሚያደርጉት ጨዋታ በመሸናነፍ የሚጠናቀቅ ከሆነ የደረጃ ለውጥ ያስከትላል። እሁድ ሁለት ጨዋታዎች በአዲስ አበባ ስቴዲየም፣ ቀሪ አራት ጨዋታዎች ደግሞ ክልል ላይ ይካሄዳሉ። የሊጉ መሪ ቅዱስ ጊዮርጊስ ከአዳማ ከተማ፣ አዲስ አበባ ከተማ ከኢትዮጵያ ንግድ ባንክ የእሁድ የአዲስ አበባ ስቴዲየም ጨዋታዎች ሲሆኑ ኢትዮጵያ ንግድ ባንክ የሊጉ ግርጌ ላይ ይገኛል። ወልዲያ ከፋሲል ከተማ መልካ ቆሌ ላይ፣ ወላይታ ድቻ ከድሬዳዋ ሶዶ ላይ፣ ጅማ አባቡና ከደደቢት ጅማ ላይ፣ ሀዋሳ ከተማ ከመከላከያ ሀዋሳ ላይ በአምስተኛ ሳምንት እሁድ የሚደረጉ ጨዋታዎች ናቸው።
ጎል የማስቆጠር ችግር ዋጋ እያስከፈላቸው መሆኑን የኢትዮጵያ ቡና አሰልጣኝ ቩሴቪች ተናገሩ። ነገ ከሲዳማ ቡና ጋር በሚያደርጉት ጨዋታ ደጋፊዎቻቸው እንደሚክሱ የቡድኑ አሰልጣኝና ተጫዋቾች ገልጸዋል። ሙልጌታ ክፍሌ አነጋግሯቸዋል።
በ2009 ዓ.ም የኢትዮጵያ ፕሪምየር ሊግ ካደረጋቸው ያለፉት አራት ጨዋታዎች በሁለቱ ተሸንፎ በሁለቱ አቻ ተለያይቶ በ2 ነጥቦችና 4 የግብ ዕዳ በደረጃ ሰንጠረዡ 15ኛ ላይ ተቀምጧል። የኢትዮጵያ ቡና እግር ኳስ ክለብ ታዲያ እስካሁን በሊጉ ሙሉ 3 ነጥብ ማግኘት ያልቻለው ክለቡ ችግር የሚሉትን የኢትዮጵያ ቡና አሰልጣኝ ኒቦሳ ቩሴቪች ይናገራሉ።
በአራት የሊጉ ጨዋታዎች ላይ ብዙ የግብ ማግባት እድሎችን አግኝተን አልተጠቀምንባቸው። ይህን ችግር ለማስተካከልም ሁልጊዜ በልምምድ ላይ ልጆቹ ጠንክረው እንዲሰሩ እያደረግኩ ነው። ይህንንም ቅዳሜ ከሲዳማ ቡና ጋር በምናደርገው ጨዋታ እናስተካክላለን።
የቡድኑ ተጫዋቾችም ችግሩን ይጋራሉ።
እንደ ፕሪሚየር ሊጉ ያው የመጀመሪያ ሳምንት በጣም ይከብዳሉ አምስቱ ጨዋታዎች። እንደዚያም ሆኖ በአራት ጨዋታ ምንም ውጤት አላመጣንም። ጎል ላይ እንደርሳለን፣ አጨራረስ ላይ ችግር አለን። ደግሞ በራሳችን ስህተት ነው የሚገባብን እና ይህንን ማሻሻል አለብን ወደ አሸናፊነት ለመምጣት ማለት ነው።
ያው 3 ነጥብ አለማግኘታችን ያው ብዙ ጫና ውስጥ እየከተተን ነው። ግን ያም ቢሆን ግን ያው ከዚህ ችግር ውስጥ እንደምንወጣ ያው እየሰራንም ነው። ያው የጎል ማግባት ችግር ነው። እሱንም ደግሞ አሁን ካሉን ጨዋታዎች እንቀርፈዋለን።
ነገ በፕሪሚየር ሊጉ አምስተኛ ሳምንት መርሃ ግብር ከሲዳማ ቡና ጋር የሚያደርጉት ጨዋታ የተሻለ ነገር ይዘው እንደሚቀርቡም ተጫዋቾቹና አሰልጣኙ ገልጸዋል።
በሚቀጥለው ለሲዳማ ጨዋታ እየተዘጋጀን ያለ ነው። ያው ከፈጣሪ ጋር ያንን እንደምንቀይረው ባለሙሉ እምነት ነው።
አሁን ከፊት ያለን ጨዋታ ለሲዳማ ቡና ደርቢ ነው። ያው ከሱ ጋር ደግሞ የተሻለ ነገር ተዘጋጅተናል።
I don't see in my life tifos like this.
እንደ ኢትዮጵያ ቡና አይነት ደጋፊ ከዚህ ቀደም በሕይወት አይቼ አላውቅም። እዚህ ከመምጣቴም በፊት የቡናን ጨዋታዎች በሲዲ ተመልክቻለሁ። ከዚህ ቀደም በተጫዋችነት ዘመኔ ለፓርቲስታን፣ ለሰርቢያ ብሔራዊ ቡድን፣ በፈረንሳይ፣ በስፔን፣ በአሜሪካም ተጫውቻለሁ። እንደዚህ አይነት የድጋፍ ድባብ አይቼ አላውቅም። ምናልባትም በነገው ጨዋታ ደጋፊዎቻችን ደስተኛ ይሆናሉ።
Saturday everybody will be happy.
ታላቁ ሩጫ በኢትዮጵያ ዘንድሮ ውድድር ያሰባሰበውን ለበጎ አድራጎት የሚውል 1.5 ሚሊዮን ብር ትናንት አስረከበ። በዚህ መርሃ ግብር አራት የበጎ አድራጎት ተቋማት ተጠቃሚ ሆነዋል። እድሪስ አህመድ ዝርዝር አለው።
ታላቁ ሩጫ በኢትዮጵያ ሌሎችን ለመርዳት ሮጣለሁ በሚል መርህ ለበጎ አድራጎት የሚውል ገንዘብ ማሰባሰብ ከጀመረ 4 ዓመታት ተቆጠሩ። ለ3 ተከታታይ ዓመታት 4 ሚሊዮን ብር በማሰባሰብ ከ12 ያላነሱ የበጎ አድራጎት ተቋማትን ተጠቃሚ አድርጓል። በዘንድሮ ታላቁ ሩጫ የተሰበሰበው 1.5 ሚሊዮን ብር ትላንት በሰበታ ጌቴሴማኒ ቤተ ደናግል ጠቢባት ገዳም በተካሄደ የርክክብ ስነ ስርዓት ለተመረጡት አራት የበጎ አድራጎት ተቋማት ተከፋፍሏል። ተጠቃሚ ተቋማትን የሚመርጠው ደግሞ የኢፌዴሪ ሴቶችና ሕጻናት ጉዳዮች ሚኒስቴር ነው።
እነዚህ የበጎ አድራጎት ድርጅቶች የመንግስትን ዘርፈ ብዙ ዘለል ጥረት እየደገፉ ያሉ ማህበራዊ ተቋማት በመሆናቸው የፋይናንስ ድጋፍ ማግኘታቸው የመንግስትን ጥረት ብቻ ሳይሆን የተቋማቱን እንቅስቃሴ ወደ ተሻለ ደረጃ የሚያሸጋግር በመሆኑ የሚበረታታ ተግባር ነው።
የታላቁ ሩጫ የቦርድ ሰብሳቢ አትሌት ኃይሌ ገብረስላሴም በአፍሪካ ቀዳሚ ከሆነው ሩጫ ጎን ለጎን በበጎ አድራጎት ላይ የተሰለፉ ተቋማትን መርዳት መቻሉ ትልቅ ደስታ የሚሰጥ ነው ብሏል። ካለፉት ዓመታት የተሻለ ገንዘብ መሰብሰቡም ከዚህ የበለጠ ነገር ማበርከት እንደሚቻል ማሳያ እንደሆነ ተናግሯል። ድጋፍ የተደረገላቸው አካላትም ምስጋናቸውን አቅርበዋል።
ስላደረጋችሁትም ሁሉ በጣም ነው የምናመሰግነው። ችግራችንን ተረድታችሁ፣ አላማችንን ተረድታችሁ እናንተ እኛን ለማገዝ ወደዚህ ስትመጡ እኛ ኃይል ይኖረናል።
የኪነ ጥበብ ባለሙያዎች፣ መገናኛ ብዙኃንና ሌሎች ጥሪ የተደረገላቸው እንግዶች በተገኙበት የርክክብ ስነ ስርዓት ላይ ለገቢ ማሰባሰቡ በስኬት መጠናቀቅ አስተዋጽኦ ላደረጉ ተቋማትና ግለሰቦች የምስጋና የምስክር ወረቀት ተበርክቷል። የተሰበሰበውን 1.5 ሚሊዮን ብርም ተረኛ ተጠቃሚ ለሆኑ የበጎ አድራጎት ተቋማት ማለትም የሰበታ ጌቴሴማኒ ቤተ ደናግል ጠቢባት ገዳም፣ ሙዳይ በጎ አድራጎት፣ ራዕይ ለትውልድና የጋምቤላ ክልል ሴቶች ማህበር ተረክበዋል። ታላቁ ሩጫ በኢትዮጵያ በቀጣይም የተለያዩ መልእክቶች የሚተላለፍባቸው ውድድሮችን በአዲስ አበባና በክልል ከተሞች እንደሚያካሂድ ለማወቅ ተችሏል።
ለቀን 7 ሰዓት የያዝናቸው የስፖርት ዜናዎች ተጠናቀቁ። ምንጽ ሙሴ ነኝ። መልካም ጊዜ።